إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، لا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده عبده ورسوله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين، صلوات الله وسلامه عليه وعلى آله وأصحابه ومن اقتفى أثره إلى يوم الدين، وبعد، فإن أصدق الكلام كلام الله، وخير الهدي هدي رسول الله صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. وبعد، أحبتي في الله، ወደ ተከበራችሁ ተአሁደል ቁርአን ማዕ ተጅዊድ መድረሳ ተማሪዎች በየትኛውም ዓለም ያላችሁ የአላህ ሰላምና ራህመት አይለያችሁ። በተለመደውና ተመራጭ በሆነው ሰላምታችን በመጀመሪያ ሰላምታ አቀርባለሁ። እሱም አሰላሙ አለይኩም ወራህመቱላሂ ወበረካቱህ የሚለው ይህ ሰላምታችን የጀነት ሰላምታችን ነው ማለት ነው። አላሁ ስብሓነሁ ወተዓላ ሁላችንንም አላህ ጀነት አላህ ይወፍቀን። يقول الله تعالى: أعوذ بالله من الشيطان الرجيم، وذكر فإن الذكرى تنفع المؤمنين። አላሁ ስብሓነሁ ወተዓላ አስታውሱ ማስታወስ ለሙእሚኖች ይጠቅማልና ይለናል في ሱረት الذارية። ثم يقول الله سبحانه وتعالى በሌላ አያ ደግሞ ምን ይለናል? ሱረቱ ኒሳ يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون። يقول رسول الله صلى الله عليه وسلم: المسلم አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ ስብሓነሁ ወተዓላ እናንተ ያመናችሁ ሰዎች ሆይ ስትሞቱ ሙስሊሞች ሁናችሁ እንጂ አትሙቱ ይላል። ነቢ ሰለላሁ ዐለይሂ ወሰለም ደግሞ ሙስሊም የሚባለውን ማን እንደሆነ ሲገልጹ ሙስሊም ማለት المسلم من سلم المسلم من لسانه ويده አሉ። ሙስሊም ብሎ ማለት ከምላሱም ከእጁም ቁጥብ የሆነ ነው አሉ። ومع ذلك በእጁም መጥፎ የሆነን ስራ አይሰራም፣ በምላሱም መጥፎ የሆነን ንግግር አይናገርም ማለት ነው። ቁጥብ ነው። የመጣለትን ሁላ አያወራም። በመጣለት ነገር ሁሉ እጁ ላይ እጁን አይዘረጋም ወደ መጥፎ ነገር፣ ወደ ሐራም ነገር፣ ወከዛሊክ ወደ ዙልም ወደሆነ ነገርም ሰዎችንም ለመበደል ለመምታትም ይሁን እጁንም አይዘረጋም ማለት ነው። ሙስሊም የሆነ ሰው ሙስሊም ሰው አይገልም፣ ሙስሊም ሰውን አይበድልም፣ ሙስሊም ወዘተ። ስለዚህ ለዚህ ነው አላህ ስብሓነሁ ወተዓላ ሙስሊሞች ሆናችሁ እንጂ አትሙቱ ይላል። ስትሞቱም ያ ማለት ስንኖር ሙስሊም ሁነን ማለት ነው የምንኖረው። ስንኖር ሙስሊም ሁነን እንኖራለን፣ ስንሞትም ሙስሊሞች ሁነን እንሞታለን። ለዚህ ነው ነቢዩላህ ዩሱፍን ዓለይሂ ሰላም ብንወስድ አላህ ስብሓነሁ ወተዓላ ያን ሁላ ታሪካቸውን ካስቀመጠ በኋላ ብዙ ታሪኮችን በቁርአን ላይ ሱረቱ ዩሱፍ እንደምታውቁት የወንድማቸውን ዛንት ላይ የተጣሉት ብዙ ነገር ያሳለፉት ያ እስሩ በደሉ ሁሉ ምኑ እንዳለ ሆኖ ወአኺር ላይ ምን አሉ? ረቢ ጀዓልኒ፣ መጨረሻ የተናገሩት ምንድን ነው? ጀዓልኒ ሙስሊመን ያሉት፣ ሙስሊም አድርገኝ። ገባችሁ? ስሙትም ሐዋርያቶችም እንደዚሁ በነቢዩላህ ዒሳ ዘመን የነበሩት ሐዋርያቶችም ሙስሊም አድርገን ሙስሊም ነው። ነቢዩላህ ኢብራሂም እንደዚሁ ካዕባ ሰርተው ጨርሶ ያሁሉ ነገር ዱዓ ታደረጉ በኋላ ምንድን አሉት? ረቢ ጀዓልኒ ሙስሊመን ነው ወሚን ዙርየቲ ኡመተን ሙስሊመተን አሉት። ኡመተን ሙስሊመተን ወአሪና መናሲከና ወቱብ ዐለይና ኢነከ አንተ ተዋቡ ረሒም። ስለዚህ ሙስሊም የሚለው ቃል ማናችንንም የሚገልጽ የእኛን ማንነት የሚገልጽ ስማችንም ሙስሊም ነው። አላሁ ስብሓነሁ ወተዓላ የመረጠልን ሙስሊም ነው። ኢነ ዲነ ዒንደ ላህ አልኢስላም፣ ኢስላም ነው። እና አላህ የሚመረጠልን ይህ ስለሆነ ኢስላም፣ በኢስላም ውስጥ ማናችንም ሙስሊሞች ነን እንጂ የተለያየ የምንሰጠው ስያሜ አንተ እንደዚህ፣ አንቺ እንደዚህ፣ አንተ የእንትን ተከታይ፣ አንተ እንትን ተከታይ ፋሽን ያኒ እንደዛ አይነት ነገር የለም። አንተ BMW ነህ፣ አንተ ሌክሰስ ነህ፣ አንተ አይሱዙ ነህ፣ አንተ FSR ነህ የሚባል ነገር በኢስላም የለም። ስም ታዳሳ እኛ ሙስሊሞች ነን። ነቢዩ ዓለይሂ ሰላቱ ወሰላም ሙስሊሞች ማንን ነው የምንከተለው? ነቢዩ ዓለይሂ ሰላቱ ወሰላምንና ኸሊፋዎችን። ነቢዩ ዓለይሂ ሰላቱ ወሰላም عليكم بسنتي وسنة الخلفاء الراشدين المهديين ብለው عضوا عليها بالنواجذ ብለው አማና ወይም ወስያ ስላስቀመጡ አላህ ስብሓነሁ ወተዓላም ደግሞ قل أطيعوا الله وأطيعوا الرسول፣ አላህን መርሐባ በሉ መልእክተኛውንም መርሐባ በሉ ብሎ አላህ ስላዘዘንም ማለት ነው። لذلك የሙስሊም ታዲያ ከሙስሊም አዳብ ውስጥ አንድ ከሆነ የሆነውን ዛሬ አንድ ርዕስ አዘጋጅቼላችኋለሁ። ስለ ዲያፋ ወይም እንግድነት በተመለከተ ኢንሻአላህ ያለውን በኢስላም ያለውን ደረጃና ምን እንደሚመስል ያለውን አዳብ ዛሬ እናያለን። አዳቡ ስነ ስርዓቱ እንዴት ነው? አንድ እንግዳ እንግድነት ሲሄድ ምን እንደሚሆን ወይም አንድ እንግዳ የተቀበለ ሰው እንግዳውን ምን ማድረግ እንዳለበትና ያለውን ሐቅና ደረጃውን በተመለከተ እናያለን። እንግዳውስ ቤት ከሄደ እንግድነት ከሄደ በኋላ ምንድነው ማድረግ ያለበት የሚለውንም እንደዚሁ ብዙ ጊዜ ያልተለመደ ነገር ነው። ወደ ርዕሱ ከመግባቴ በፊት አንድ ነገር ኢንሻአላህ አንድ አጭር ቂሳ ላስታውሳችሁ። አንድ ሰው ቤቱ እንግዳ ሲመጣ ያስተናግድና ሲያበቃ ገርፎ ይሸኛል አሉ። መጨረሻ ላይ ልክ እንግዳው በቃ ተሰናብቶ ወደ አገሩ ሊሄድ ሲነሳ ሰውየው መግረፊያ ያለው መግረፊያ አንስቶ ይገርፋል አሉ። ልብ ብላችኋል። ከዛ ከዕለታት አንድ ጊዜ አንድ ሰው ሰሙ ይባላል። ይህንን አንድ ትልቅ ዓሊም ይህን ተግባር የሚያደርገውን ሰው ወሬ ዝናውን ሲሰሙ አይ ይህን ማስተማር አለብኝ አሉና ወደ ሰውየው ሄዱ ይባላል። ወደ ሰውየው ቤት። እንደምታውቁት ሙስሊም የሆነ ሰው አልባሌ የሆነ ተግባርን ሲፈጽም ያየን ሰው ማለፍ የለበትም፣ ማስተማር አለበት። ከማ ቃለ ነቢዩ ዓለይሂ ሰላቱ ወሰላም መን ረአ ሚንኩም ሙንከረን ፈልዩገይርሁ ቢየዲህ። ጸያፍ የሆነ አልባሌ የሆነ ተግባርን ተከለከለ የሆነን ነገር አስነዋሪ የሆነን ነገር ሲሰራ ያያችሁት ሰውን ስታዩ ከልክሉት አሉ። በምንድን? በእጃችሁ አስቁሙት። ተው ብላችሁ በእጃችሁ አስቁሙ። ካልቻላችሁ በምላሳችሁ ተናገሩ፣ ይሄ ነገር ትክክል አይደለም፣ አግባብ አይደለም በሉ አሉ። ያን ካልቻላችሁ ደግሞ ፈቢቀልቢ፣ በቀልባችሁ ይሄ ሰውዬው ወይም እቺ ሴት የምትሰራው ተግባር ጥሩ አይደለም፣ መጥፎ ነው ብላችሁ አውግዙት አሉ። ላኪን ይሄ ዝቅተኛው የኢማን ደረጃ ነው ብለዋል። ذلك أضعف الإيمان። لذلك ታዲያ እኒህ ሰው ቤቱ ከሄዱ በኋላ እዚህ ተኙ፣ መርሐባ ይተኛሉ። እንደዚህ ብሉ ይበላሉ። ታጠቡ ይታጠባሉ። ቆሙ ይቆማሉ። እንደዚሁን መርሐባ ይላሉ። አኽር ላይ 2 ቀን ካደሩ በኋላ መቆየትም አልፈለጉም። ሶስተኛ ቀን 3 ቀን ሐቅ ነው የእንግድነት። ላኪን እሳቸው ተነስተው ሲወጡ በር ላይ ሲደርሱ ይገርፈኛል እያሉ ሲጠብቁ አይገርፋቸውም። ቢያዩት አይገርፍም። እንዴ ምን ነው አሉት። እኔ ያንተን አለንጋ የሚሸከም የኔ ሰውነት አጣህብኝ እንዳሉት ይባላል። ምን ነው ለምን እመታሃለሁኝ አንተ ምን የሚመታለህና ሲላቸው፣ እንዴ እኔ ያንተን ብትር ማሳረፊያ የኔ ሰውነት አጣህ እንዴ? ያን ያክል እኔ እንደዚህ ቀጭን ነኝ እንዴ? ወይስ አጥንት ሆነብህ እንዴ? እኔ ስጋ የለም ስጋ የለውም እንዴ እኔ ሰውነት አሉት ይባላል። አረ ምንድን ነው እኔ እንዲህ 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 ታደርጋለህ ሲባል ሰምቼ ነበር የመጣሁት፣ ለምን አልመታኝም ሲሉት ምንህን ልምታህ ሲላቸው እኔ እኮ ምንህን ልምታህ ያልኩት እኔ የምመታቸው ቤት እንግድነት ይመጡና ሲያበቁ ምግብ ይቀርብና ታጠቡ፣ አይ እደርሳለሁ፣ አሁን አልታጠብም እቆያለሁ ይላሉ። ምግብ ና ብላ፣ አይ አሁን አልበላም። እዚህ ተኛ፣ አይ እዚህ ነው የምተኛው፣ እዚህ እሆናለሁ፣ እዚህ ሆነ እንካ ይሄን ልበስ፣ አይ ይሄ ይበቃኛል። አይታችኋል ጀማዓ፣ ሱብሃንአላህ ሰው ቤት ሂደው እኮ ነው። ይሄ አደብ አይደለም። ብላ ከተባለ ምግብ ከቀረበ እሺ ማለት አለባችሁ፣ መመቼት አለባችሁ። ታጠቡ መርሐባ ማለት አለባችሁ።
እዚህ ተኛ፣ አይ እዚህ ነው የምተኛው፣ አይቻልም። الضيف مأمور፣ እንግዳ ታዛዥ ነው። መርሐባ ማለት መቻል አለበት። ለዛ ለቤቱ ባለቤት መርሐባ ማለት መቻል አለበት እንግዳ። ግልጽ ነው። ያ የቤቱ ባለቤት ደግሞ እንግዳውን ማስተናገድ ሐቅ አለበት። እሱን መንከባከብ ሐቅ አለበት። ስለዚህ ይህኛው ደግሞ መርሐባ ማለት መቻል አለበት ማለት ነው እንጂ እደርሳለሁ አሁን በላ፣ አይ ወላሂ አሁን በላሁ፣ እንደዚህ ተኛ፣ አይ ወላሂ እንደዚህ አይባልም ማለት ነው። ይሄ እንዲህ የሚሉትን ነው የምገርፈው አላቸው ይባላል። ሰውየው ታዲያ እንዲማ ከሆነ እንዳውም አስተምራቸው ግረፋቸው፣ ባይሆን አስተምረህ ነግረህ ላካቸው አሉት ይባላል። እና المسلم يعني يؤمن بواجب إكرام الضيف يعني ويقدره قدر المطلوب، ولذلك لقول الرسول صلى الله عليه وسلم من قالوا من كان يؤمن بالله واليوم الآخر فليكرم ضيفه قالوا متفق عليه በሆነ ሐዲስ። በአላህና በመጨረሻ ቀን ያመነ ሰው እንግዳውን ያክብር አሉ። وقوله እንደዚህ ነው صلى الله عليه وسلم ምን አሉ? من كان يؤمن بالله በአላህ ያመነ ሰው واليوم الآخر በመጨረሻም ቀን እንደዚሁ ያመነ ሰው ወይም ይመን እንደማለት ነው። በአላህና በመጨረሻ ቀን ይመን ማንም ሰው፣ ከዛስ فليكرم ضيفه አንዱ እንግዳውን ማክበር አላህ በአላህና በመጨረሻ ቀን ከማመን አንዱ ተግባር ነው እያሉ ነው። ይህን ካላደረገ አላመነም ማለት ነው። አያችሁ። ከዛ ምን አሉ? فليكرم ضيفه جائزته አሉ። قالوا وما جائزته يا رسول الله፣ አንተ የአላህ መልእክተኛ جائزته የሚባለው ምንድን ነው አሏቸው። قال يومه وليلته ቀኑና ሌሊቱ ነው አሉ። يومه وليلته جائزته የሚባለው እንግዳ ቀንም ሌትም ሐቅ አለው ማለት ነው። እዛ ቤት ውስጥ የመስተናገድ ሐቅ አለው። ያም የማስተናገድ ሐቅ አለው። አላህ ስብሓነሁ ወተዓላ በባሮቹ ላይ ሐቅ አለው። ባሪያ በጌታው ላይ ሐቅ አለው። ምንድነው? በአላህ እኛ ወይም የአላህ ባሪያ በጌታው ላይ ያለው ሐቅ አላህን የተገዛ ባሪያ በአግባብ አላህን መርሐባ ብሎ የተገዛ ባሪያ በአላህ ላይ ያለው ሐቅ ምንድነው? ላይቀጣው ነው። አላ ዩዓዚበ ላይቀጣው ሐቅ አለው። ግልጽ ነው። ባሪያም ደግሞ አላህ ደግሞ በባሪያ ላይ ምን ሐቅ አለው? አላህን አላ ዩሽሪከ ቢህ በአላህ ላይ ላያጀጋራበት ወይም ላያምጽበት አላህም ሐቅ አለው። ባሪያው አላህን ሊታዘዘው፣ አላህን ሊገዛው፣ እሱን ሊያመልከው ሐቅ አለው ማለት ነው። ሐቅ አለብን ሁላችንም። አላህ ደግሞ ይህን ተግባር ካደረግን አላህ እኛን ላይቀጣን ሐቅ አለው፣ ቃል ገብቷል። لذلك እንግዳም እንደዚሁ ሐቅ አለው ማለት ነው። قالوا ما جاءت قال يومه وليلته والضيافة 3 أيام እንግድነት 3 ቀን ነው፣ ቀንም ሌትም 3 ቀን ማለት ነው። وما كان وراء ذلك فهو صدقة ከዚህ ውጪ ከ3 ቀን ውጪ ሰው ከቆየ እንግዳው ሰደቃ ይሆንለታል ማለት ነው። ይህ ሙተፈቁን ዐለይሂ የሆነ ሐዲስ ነው። ግልጽ ነው። ولهذا كان المسلم يلتزم شؤون الضيافة بالأدب التالية ማንም ሰው ታዲያ ሙስሊም የሆነ ሰው እንግድነት ሲሄድ ያንን የእንግድነት አዳቡን ማሟላት መቻል አለበት። እንግዳም የመጣለት ሰው ደግሞ እንግዳውን ማክበር መቻል አለበት። አንድ ሰው ይባላል እንግድነት ቤቱ ሲመጣ ሻንጣውን እየተቀበለው ሹፍ ሊዘይረው ከክፍለ ሀገር ነው እየመጣ ያለው። ከተማ ያለው ሰው ታዲያ ተቀበለውና ሻንጣውን እየተቀበለ እንዴ እንዴት ነህ ደህና ነህ እንዴ መች መጣህ አለው ይባላል። ሻንጣውን እየተቀበለ አሁን ይኸው አሁን እየገባሁ ነው ገና እንዴ መች ነው የምትሄደው አለው ይባላል። ሻንጣውን ሱብሃንአላህ ወደ ቤት አይ ሻንጣዬን ስጠው አሁን እሄዳለሁ አለው። አያችሁ መች መጣህ አሁን መጣሁ እያለው መች ትሄዳለህ መች ትመለሳለህ ይባላል። አይ ሻንጣዬን ስጠኝ በቃ አሁን እመለሳለሁ ብሎ ሻንጣውን ያዘው ይባላል። ወለዛሊክ ታዲያ ሁላችንም ይህን ማድረግ አለብን። ሌላው ዳዕዋ ኢለይህ ያኒ ብዙ ጊዜ ደግሞ አሁንም ብዙዎቻችን የምንሸወደው አንድ ተግባር አለ። እሱም ምንድነው? ጥሪ አለማክበር። ያኒ ጥሪ ማክበር መቻል አለብን። ኢላ ዱነ አልፈሳቅ ያኒ መጥፎ የሆነ ፈሳድ ያለበት ቦታ ሲቀር፣ ሰርግም ለምሳሌ ሴትና ሴት ተደበላልቆ ዘፈን ያለበት፣ ጠላ እንደዚህ ምናምን ኸምር ያለበት ቦታ ከሆነ መሄድ የለብንም። ብንጠራም እዛ ቦታ መሄድ ሐቅ የለብንም፣ መቅረት አለብን። ግልጽ ነው። ከዛ ውጭ ከሆነ ግን መሄድ መቻል አለብን። لقول النبي عليه الصلاة والسلام لا تصاحبوا إلا مؤمنا አሉ። ያኒ አትቆራኙ ወይም አትጎዳኙ ወይም አብራችሁ አትሁኑ፣ ጓደኛ አትሁኑ ሙእሚን የሆነ ቢሆን እንጂ። ወላ የእኩል ጠዓመከ ኢላ ተቅየን፣ ምግብህንም አይብላብህ ተቅይ የሆነ ቢሆን እንጂ ብለዋል። ይህን ሐዲስ رواه أحمد وأبو داود والترمذي وابن حبان والحاكم وصححه يعني ባወሩት ሐዲስ። ስለዚህ ሁላችንም ጓደኛም ስንይዝ ወይም እዛ ቦታ ላይ ጥሪ አክብረን ስንሄድም ሙእሚኖች የሆኑበት ቦታ መሆን መቻል አለብን። ድግስም ስናዘጋጅ ሙእሚኖችን ማብላት መቻል አለብን። ላኪን በዚህ عكس የሆነ ነገር እዚህ ደግሞ የሰደቃ ቦታ ላይ እና ሰርግ ቦታ ላይ ከሸሪዓችን አዳብ ውጭ የሆነ አጠራር ወይም ግብዣ ነው የሚደረገው። በዚህ ነገር ላይ ألا يخص يعني بضيافة الأغنياء لا يخص ማናችንም መለየት መቻል የለብንም። ሀብታሞችን ብቻ የለየን መጥራት መቻል የለብንም። ብዙ ጊዜ ፕሮቶኮል ያበላሻል ይባላል። ድሃ አይጠራም፣ ፕሮቶኮል ያበላሻል ይባላል። ድሃውን ትተው ሀብታም ነው የሚጠራው። ጥሩ ሱፍ የለበሰ 60 ሺህ 70 ሺህ ብር ሱፍ የለበሰ፣ ዝቅ ወደ አገር ቤትም ሲሄድ ዝቅተኛ 5 ሺህ 3 ሺህ ብር የሚገዛ፣ 3 ሺህ ብር እንኳን የለም መሰለኝ አሁን 5 ሺህ ብር 6 ሺህ ብር የሚገዛ ሱፍ ይለበሳል። የ20 ሺህ ብር የ15 ሺህ ብር ጫማ የለበሰ ተመርጦ ደህና መኪና የያዘ እዚህ አዲስ አበባ ላይ የሚጠራው እንዲህ ነው። BMW፣ RAV4 እንዲህ ቱክሰን የሆነ ነገር ሌክሰስ፣ ላንድ ክሩዘር የያዘ ሰው ተመርጦ ነው የሚጠራው ትፈልጎ። ሱብሃንአላህ ይህ መሆን የለበትም። فقراء دون الفقراء لقول رسول الله سلم ምን አሉ? شر الطعام طعام الوليمة አሉ። يدعى إليها الأغنياء دون الفقراء متفق عليه የሆነ ሐዲስ ነው። የምግብ ሸር ወይም መጥፎ ድግስ ብሎ ማለት طعام الوليمة ነው አሉ። የሰርግ ድግስ ነው አሉ። እሱም ምን አይነት የሆነ ባለሀብቶች ይጠራሉ፣ ድሃዎች ደግሞ ይከለከላሉ ወይም ይለያሉ። ድሃዎች ዘበኛ በር ላይ ይቆማል። ቆሸሽ ያለ ልብስ ከለበሰ ወይም ጨምደዳ ያለ ጫማ የለበሰ አይገባም። እዛ ቢጠራ አጎት ነኝ፣ ኧረ እንዳንተ አይነት አጎት የለም ተመለስ ይባላል። ኧረ እኔ የወንድም ልጅ ነኝ፣ እንዳንተ አይነት የወንድም ልጅ የላቸውም ሀጂ ተመለስ ይሉታል። ስብሃንአላህ። አንዷ ትመጣለች፣ እኔ እኮ አክስቷ ነኝ፣ እንዳንቺ አይነት አክስት እዚህ የላቸውም እነሱ። ያ አላህ ተገጠር ተጠርታ መታ እኮ ነው በስነ ስርዓት በክብር መታ። እንደገና እዛ አዳራሽ ላይ ስቃይ እፍረት፣ ነይ ትኬት አምጪ፣ ትኬት ይዣለሁ፣ ተየት ሰርቀህ ነው ከየት ሰርቀሽ ነው እዛ ትርምስ። እና ይህ መሆን የለበትም። ሌላው ብዙ ጊዜ ይህ ሰርግ ካነሳሁት አይቀር ዛሬ ወደዚህ ፕሮግራም አልነበረኝም፣ ላኪን ገባው። ከገባው አይቀር አንድ ማስታወስ የምፈልገው ሰርግ ቦታ ላይ ሰርግ ይጠራና ሱብሃንአላህ የምሳ ሰዓት 7 ሰዓት ተኩል ከዙሁር በኋላ ነው። ከ6 ሰዓት ጀምሮ እስከ 7 ሰዓት ተኩል የምሳ ሰዓት ነው። ላኪን ሙሽሮች ሰርግ ተጠርቶ ስኳር ያለበት ግፊት ያለበት ትልልቅ ሽማግሌ ሁላ ሳይቀር ይጠራና እዛ ሰርግ ቤት ስንት ሰዓት እንትን ይላል? 9 ሰዓት 9:30 10 ሰዓት ድረስ እዛ አዳራሽ ቁጭ ይባላል። ይህ ሐራምም ጭምር ነው፣ ወንጀል ነው። እንግድነት ሰውን ጠርቶ ማዓዘብ ነው፣ መቅጣት ነው፣ መደረግ የለበትም። ይህም ክልክል ነው። ይህ እንግዳን አለማክበር ነው። ይሄ በራሱ እንግዳን ማክበር ከሚለው አንዱ ይሄ ነው። ይሄም እንግዳን ማክበር መቻል አለብን ማለት ነው። ለግብዣ ተተጠራ ያ ለግብዣ የተጠራው ሰው መከበር መቻል አለበት። ሰዓቱ ሊከበርለት ይገባል። ሰውየውም ሊከበር ይገባል። ሴትዮዋም እንደዛው። لذلك ብዙ ጊዜ እንዳውም ፍች የሚበዛው የዛ እርግማን ይመስለኛል። ሱብሃንአላህ አይታችሁ ከሆነ ይጋባሉ፣ አመት ሳይሆናቸው ይፋታሉ፣ ሌላ ያገባል። በአመት ውስጥ 3 ጊዜ ያገባል። 3 ጊዜ ታገባለች፣ እሷም እንደዚሁ አሁንም ይፋታል። ምክንያቱ ይሄ ሊሆን ይችላል። ለዓለላህ ዙልም እየተሰራ ነቢዩ ዓለይሂ ሰላቱ ወሰላም ተቁ ዳዕወተል መዝሉም የተበደለን ሰው ዱዓ ፍሩ ብለዋል፣ ተጠንቀቁ ብለውታል። ስለዚህ ይህንን ነገር ሁላችን በያለንበት እናስቁም እላለሁ። እንዲህ አይነትም ተግባር እንናገር በያለን አጋጣሚ ለማለት እወዳለሁ። ደቂቃ አበዛሁኝ፣ በዚህ አቆማለሁ። አሽኩሩኩም አላ ሑስን ኢስቲማዒኩም። አላህ ስብሓነሁ ወተዓላ በሰማነው ተጠቃሚዎች አላህ ያድርገን። እኔም በተናገርኩበት የምሰራ አላህ ያድርገኝ። ትክክለኛ የሆነ ነገር ከተናገርኩ ሚን አላህ ነው፣ ከአላህ ስብሓነሁ ወተዓላ ነው። እንደዚሁም የተሳሳተ ነገር ደግሞ ካስተላለፍኩኝ ሚኒ ወሚን ሸይጣን፣ ከኔና ከተረገመው ከብሊሱ ሸይጣን የመጣ የተከሰተ ስብቀ ሊሳን ስለሆነ ትክክለኛውንና መልካሙን ነገር የምንከተል አላህ ያድርገን እላለሁ። ወአሽኩሩኩም አላ ሑስን ኢስቲማዒኩም ወሰለ ላሁ ወሰለም ወባረክ ዐላ ሰይድና ሙሐመድ ወሰላሙ ዐለይኩም ወረሕመቱላህ ወበረካቱ።